ሶብር በጣም ወሳኝ የሆነ ነው። በኢማን በኢስላም ውስጥ ያለው ደረጃ በጣም ትልቅ ነው። እንዳውም ከሰሓቦች ከዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ምን ተብሎ ተዘግቧል ይባላል? ሶብር በኢማን ላይ ያለው ቦታ ልክ ራስ ጭንቅላት ከሌላው ሰውነት አንጻር ያለው ቦታ አይነት ነው ይላሉ። ራስ ለሌላው ሰውነት ምን ያክል ወሳኝ እንደሆነ የሚካድ የሚሰወር አይደለም። ሶብር ኢማን ዘንድ ያለው ቦታም ልክ ይህን ያህል ነው ይላሉ። ስለዚህ ዋጋውን ልናውቅ ይገባል። እኔ ከአላህ ውጪ ሌላን አካል አልተጣራሁም፣ ይህንን እንደ መፈክር ብቻ ይዘን ሌሎች ነገሮችን ችላ ልንል አይገባም። ኢስላምን ከሁሉም ጃኒብ ልንፈጽመውና ራሳችንን ልንፈትሽ ይገባል ማለት ነው። በተለይ የሶብር ጉዳይ ዋጋው ቀላል አይደለም። ዋጋው፣ ጸጋው፣ ችሮታው ትልቅ ነው። የእሱ ሽልማቱ ትልቅ ነው። አላህ ስብሓነሁ ወተዓላ ሶብርን አስመልክቶ ምንድን ነው ያለው? ኢነማ ዩወፋ ሳቢሩነ አጅረሁም ቢገይሪ ሒሳብ፣ ታጋሾች ምንዳቸውን የሚያገኙት ያለ ገደብ ነው እያለ ነው። ስለዚህ ይህን ያክል ዋጋ ያለውን ነገር እንደ ዋዛ ችላ ልንለው አይገባም። ኢነላሃ መዐ ሳቢሪን፣ አላህ ከታጋሾች ጋር ነው ይላል። የአላህን አብሮነት ከእኛ ጋር ጥበቃ፣ ሒፍዙን፣ ሙራቀባውን እናገኝ ዘንድም እንደዚሁ ሶብር ሊኖረን ይገባል ማለት ነው። ከዚያ ባለፈ ሶብር ምንድን ነው? ለምንዳከምባቸው ወይም ደግሞ አቅሙ ለሚያንሰን ነገሮች መታገዣ መንገድም ነው። ወስተዒኑ ቢሶብሪ ወሰላ፣ በትዕግስትና በሶላት ታገዙ ነው ያለን። እገዛን የሻ ሰው በምን ሊታገዝ ይገባዋል? አንዱ የተቀመጠለት አማራጭ መታገስ ነው፣ ሶብር ነው። ብዙ ከአቅማችን በላይ የሆኑ ፈተናዎች ያጋጥሙናል በህይወታችን። ከአቅማችን በላይ የሆኑ፣ ከአቅማችን በላይ በመሆናቸው ምክንያት እርምጃ መውሰድ አይፈቀድልንም። ለምን? አቅሙ በሌለ ነገር ላይ መጋፈጥ ራስን ለጥፋት ማጋለጥ ነው። በዚያ ቦታ ላይ መታገስ አንዱ የመፍትሄ አቅጣጫ ነው። ወስተዒኑ ቢሶብሪ ወሰላት። ትዕግስት ፍርሃት አይደለም። አንዳንዶች እንደሚያስቡት እንዲሁ ዝም ብሎ መራወጥ ያለ አቅም እዛም እዚህም እንደ ሳትራት እየተጋፈጡ ከንቱ ሆኖ መቅረት ጀብዱ ይመስላቸዋል፣ ጀግንነት ይመስላቸዋል። በተለይ መሀይሙ ይሻላል። አንዳንዴ መሀይሙ ቢያንስ ከነስ ባታስተምረው ከተጅሪባ ታስተምረዋለህ። አሃ ይሄ ነገር አያዋጣም ማለት ነው ይላል፣ ሁለት ሶስት ሰው ሲያጣ ወይ የሆነ ሙሲባ ሲደርስበት። ሀዋ ሲገባ ግን እያየ መማር ያቅተዋል። የሰው ልጅ የሚደርሰውን ከፊት ለፊት እየተመለከተ መማር ያቅተዋል። ባጭሩ ትዕግስት ፍርሃት አይደለም፣ እንዳውም አንድ የመፍትሄ አቅጣጫ እንደሆነ ልናስብ ይገባል ማለት ነው። ሶብርን በተመለከተ ሌላ ሊነሳ የሚገባው ነገር አላህ ስብሓነሁ ወተዓላ በችሮታው ሶብርን የሰጣቸው ሰዎች አሉ። በተፈጥሯቸው ሶብርን የታደሉ ታጋሾች የሆኑ ሰዎች አሉ። እንዲሁም ሌሎች ደግሞ ትዕግስትን እንደገና የሚማሩት ሰዎች አሉ። እንደገና የሚያዳብሩት ሰዎች አሉ። እኛ ከየትኛው ነው ያለነው? ሶብር አለን በባህሪያችን? ከሌለን ማዳበር ይቻላል። የማይቻል ነገር አይደለም። ታገሱ ታገሱ እየተባለ የሚነገረን ስለማይቻል አይደለም፣ ስለሚቻል ነው። አላህ ስብሓነሁ ወተዓላ ደጋግሞ የሶብርን ዋጋ የሚነግረን ይሄ ሽልማት እንዳያመልጣችሁ እናንተም ከነዚህ ተሳፋሪዎች ውስጥ ግቡ እያለን ነው። ስለዚህ እንዴት ነው ትዕግስት ማዳበር የምንችለው የሚለውን መንገድ ማስተዋል ያስፈልጋል። አንደኛ የትዕግስትን ዋጋ በማወቅ በመለየት የትዕግስትን ፍሬውን፣ ዋጋውን፣ ልቅናውን ስንረዳ እኛም ከዛ ለመሆን እንጥራለን። ነቢይ ሰለላሁ ዐለይሂ ወሰለም ሶብር እንደተቸረ ሰው ሰፊ ችሮታ የተቸረ ሰው የለም ይላሉ። ይህንን ስናስብ ሶብር እንዲኖረን ራሳችን ልናለማምድ ሩቅ አይደለም። እቤት ልጅህ በሚያጋጥምህ ስልክ ተደውሎ በሚያጋጥምህ ነገር ተለማመድበት ሶብርን። ባህሪ በሂደት ይዳብራል። ራሱ ደውሎ ማነህ ይልሃል። አንዳንዴ ራስህ አይደል የደወልከው ብለህ ቱጋ አትበል። ቀላል ነገር ነው ይሄ። ትዕግስትን ተማርበት። በቃ ተራ ነገር ነው። ከዚህም የበለጠ ነገር ያጋጥምሃል። ትንሹ ነገር ያበሳጨዋል አንዳንዱ። ያ ነገር ደግሞ በሂደት እያለ ቋሚ ባህሪ ይሆናል፣ ብስጩ ይሆናል ሰውየው። ለትንሽ ነገሮች ግን ቦታ መስጠቱን ሲተው ንቆ ሲያልፋቸው ምን እየሆነ ይሄዳል? ትዕግስትን እያዳበረ ባህሪው እያደረገው ይሄዳል። ስለዚህ ምን ልናደርግ ይገባል? ትዕግስትን ልንማረው ይገባል፣ ልናስተውለው ይገባል፣ ዋጋውን ልንረዳው ይገባል። ከዚያስ ባለፈ ምን ልናደርግ ይገባል? ወደ አላህ ስብሓነሁ ወተዓላ ትዕግስትን እንዲያድለን ልንሸሽ ይገባል። ወስቢር ወማ ሰብሩከ ኢላ ቢላህ፣ ታገስ፣ መታገስህ በአላህ እንጂ በሌላ አይደለም ይላል። ስለዚህ በራስህ ችሮታ በራሴ ብቃት እደርሳለሁ ማለት ዘበት ነው። የማን እገዛ ያስፈልጋል? ወማ ሰብሩከ ኢላ ቢላህ፣ መታገስህ በአላህ እንጂ በሌላ አይደለም እያለ ነው። ስለዚህ አላህ ችሮታውን እንዲሰጠን ትዕግስቱን እንዲወፍቀን ልንማጸነው ልንለምነው ይገባል ማለት ነው። የምንጥር ከሆነ ደግሞ አላህ አያሳጣንም። ወመን የተሰበር፣ ትዕግስትን የሚፈልግ ሰው ዩሰቢርሁ አላህ፣ አላህ ስብሓነሁ ወተዓላ ትዕግስትን ያድለዋል ያሉት ነቢ ሰለላሁ ዐለይሂ ወሰለም። የማይቻል አይደለም። የሚጥር ከሆነ ሰበቡን የሚያደርስ ከሆነ አላህ ስብሓነሁ ወተዓላ ይህንን ይወፍቀዋል ማለት ነው። ከዛስ በፈለገ በሚያጋጥሙን ፈተናዎች አላህ ስብሓነሁ ወተዓላ ለእኛ ያሰበው መልካም ነገር ሊኖር ይችላል ብለን ማሰብ አለብን።
እኔ ያልተረዳሁት ምናልባትም ሌላ ኸይር ሊኖረው ይችላል። ወዐሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም። ስንት እናንተ የምትጠሉት ነገር አለ፣ ለእናንተ ግን የተሻለ በላጭ የሆነ ለእናንተ የተሻለ ነው። ስለዚህ የሚደርስብን ነገር አናቅም፣ ለእኛ የተሻለ ሊሆን ይችላል። የአላህን ስብሓነሁ ወተዓላ ሕክማ ስለማናውቅ እጅ መስጠት፣ ምናልባት ከዚህ ጀርባ አላህ ለእኔ ያሰበው ነገር ሊኖር ይችላል ብሎ ማሰብ፣ ወይም ደግሞ በእኔ የሆነ ሙሲባ እኔ በሰራሁት ጥፋት ምክንያት ነው የደረሰ ብሎ ማሰብ፣ ምን አጥፍቼ ይሆን? ራስ ወደ ራስ መመልከት። ለምን ወደ ጣታችን ወደ ሌላ እናስባለን? ጌታ ምን አድርጌው ነው ይላል አንዳንዱ። አንዷ ልጇ ሞቶባት ምን ይባላል? ልጇ ከሞተበት በኋላ ወደ ሰማይ ላለመመልከት ከራሷ በላይ የሆነ ጥላ ነገር አደረገች። አላህን አኩርፋ መሆኗ ነው። ጌታዬ ከኔ ልጅ ውጪ የምትወስደው ሰው አጣህ ማለት ነው አለች ይባላል። ሌላውስ እንደዚሁ አይልም? የእሷ ልጅ የተለየ ነው እንዲህ ከሌላው የተለየ አይደለም። ባጭሩ በሚደርሱብን ሙሲባዎች የኛ እጅ ሊኖርባቸው ስለሚችል ወደ ራሳችን እንመልከት፣ ወደ ውስጣችን ወደ ቤተሰባችን እንመልከት። አላህ ስብሓነሁ ወተዓላ ቁርአን ላይ ምንድን ነው ያለን? ወማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም። በርካታ የሚያገኟቸው ሙሲባዎች አሉ፣ ግን ምክንያታቸው ምንድነው? እጆቻችሁ በፈጸሙት ምክንያት ነው የሚደርሱባችሁ እያለን ነው አላህ። ስለዚህ እኔ ልሆን እችላለሁ ሰበብ። ይሄ ደግሞ ሊያሳፍረን ነው የሚገባው። እስኪ በራስህ ምክንያት በራስህ ጥፋት ጥፋቱን በተጨባጭ በምታውቀው የሆነ ነገር ቢደርስብህ ሌላ ሰው ላይ ሂደህ ትጮኻለህ? ማንንስ ትወቅሳለህ? ለመውቀስስ አፋለን? ልክ እንደዚያው አላህ የሆነ ነገር ሲያደርስብን የሆነ ነገር እኔ ጋር ሊኖር ይችላል፣ እኔ የፈጸምኩት ክፍተት የፈጸምኩት ጥፋት ሊኖር ይችላል ብለን ወደ ራሳችን መመልከት ይገባናል ማለት ነው። ከዛ ባለፈ የሶብርን ጥቅም ቅድም ያነሳሁት የሶብርን ጥቅም ማሰብ፣ እንደገና አላህ ስብሓነሁ ወተዓላ ታጋሾችን ያዘዘበትን ማሰብ። ታጋሾችን ሙሲባ ሲያገኛቸው ምን ይላሉ? ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛ ወደ አላህ እኛ ለአላህ ነን፣ ወደ እሱም ተመላሾች ነን። ይህን ስታስብ አርፈህ ትቀመጣለህ። ኢነ ሊላሂ ማ አኸዘ ወለሁ ማ አዕጣ። ለአላህ የወሰደውም የሰጠውም የሱ ነው ሁሉም። ይህን ያሰበ ሰው በቃ ንብረቱን ነው የወሰደው። ስለዚህ ምን ይላል? ኡሙ ሱለይም ረዲየላሁ ዐንሃ እንዳረገችው ባሏ አቡ ጠልሓ መንገድ በወጣበት ልጁ ሞተ። ልጁን አስተኛች። ሲመለስ ልጄ እንዴት ነው አላት። ልጅህ አላ ሰኪና ላይ ነው ተረጋግቷል አለችው። ሞቷል እኮ የሞተ ተረጋግቷል፣ ግልጽ ነው። ምን አረገች? የሆነ እንትን ነገር የቃላት እንትን ተጠቀመች፣ ሽፋን ተጠቀመች። ልታስደነግጠው አልፈለገችም ከመግባቱ። የፈለግኩት ሙሉ ታሪኩን አይደለም። ከዛ ውስጥ ምን አለችው? የሆኑ ጎረቤቶች እቃው ሰው እቃቸውን ቢጠይቁ ይሄ ጥፋት ነው ወይ? እንዴ እቃቸው ሐቃቸው አይደል እንዴ? እንዴት ጥፋት ይሆናል? እንግዳውስ አላህ የሰጠንን ልጃችንን ወስዶታል አለችው። አላህ የሰጠንን ልጃችንን ወስዷል። ይሄንን የሚያስብ ሰው ይታገሳል፣ የትዕግስትን ዋጋ ያውቀዋል። ስለዚህ ራስን ማረጋጋት ተገቢ ነው። ከዛ በተረፈ አንዳንዱ ቀስቃሽ አለ፣ ትዕግስት እንድናጣ የሚቀሰቅስ አለ አንዳንድ ጓደኛ፣ ሌላው ደግሞ ወደ ትዕግስት የሚያስታውሳለ። የትዕግስት አመላካቾችን ዋጋ መስጠት፣ ሌሎችን ደግሞ ቶሎ እርምት መስጠት። ምን ይባላል? እብኑ ዓቂል የተባሉት ትልቅ የሐንበልያ ዓሊም ልጃቸው ሞተባቸውና ለቀብር ሲወጡ ከተማሪዎቻቸው አንዱ ምን አለ? ያ አዩሃ ልዓዚዙ ኢነ ለሁ አበን ሸይኸን ከቢራ፣ አንተ ዐዚዝ ሆይ፣ አንተ አሸናፊ ሆይ፣ አንተ ሀያል ሆይ፣ ለሱ ለሟቹ ትልቅ ሽማግሌ አባት አለው። ፈኹዝ አሐደና መካነ፣ በሱ ቦታ አንዳችንን ውሰድ ብሎ በትልቁ ድምፁን ከፍ አድርጎ አስተጋባ። የቁርአን አያ የተነገረው በምን ቦታ ነው? የዩሱፍ ወንድሞች ዩሱፍ ዓለይሂ ሰላም ወንድማችሁን ከእናታችሁ የተወለደ ወንድም አላችሁ አይደል? አዎ፣ እሱን አምጡት። በቀጣይ ላይ እሱን ስታመጡ ነው የምሰፍርላችሁ፣ እህሉን የምንሰጣችሁ አሏቸው። ይዘው መጡ አግባብተው እንደምንም። ታሪኩ ረጅም ነው። ከዛስ ወንድማቸውን የብቻ አስገብተው አናገሩት። ወንድምህ ነኝ፣ ወንድሞች በሚሰሩት እነዚህ ከአባት የተወለዱ ናቸው፣ በሚሰሩት ነገር አትበሳጭ እያሉ እሱን ካረጋጉ በኋላ ማስቀረት ፈልገዋል። እነሱንም መበደል አይደለም የፈለጉት፣ እሱን ማስቀረት ፈልገዋል። ከወንድማቸው ዕቃ ውስጥ መለኪያውን አስቀመጡበት። ከዛስ እነሱ መመለስ ሲጀምሩ ተጣሩ፣ አዋጅ ተነገረ። ከእናንተ ውስጥ ዕቃ ይሰረቃል። እንዴት ብለን እኛ አንሰርቅም፣ ልናጠፋ አይደለም የመጣ ነው አሉ። ችግር የለም ዕቃው ይፈተሽ፣ ዕቃቸው ይፈተሽ። ከሌሎቹ ተጀመረ ፍተሻው። መጨረሻ ላይ የዚህኛው ቅርብ ያለ ከጎናቸው ያስቀመጡት ወንድማቸው ዕቃ ተፈተሸ። አስቀምጠውት የነበረው አብሮ እየተመለሰ ነበር። ዕቃው ሲፈተሽ እዛ ተገኘ መስፈሪያው። መጀመሪያ አስገብተዋቸዋል። ዕቃው ከተገኘ ምንድን ነው የሚደረገው? ዕቃው የተገኘበት ይቀራል፣ ታስቀሩታላችሁ፣ ተወስዱታላችኋል። ስለዚህ ዕቃው የተገኘ ይሄ ትንሽ ወንድማቸው ላይ አይ ለነገሩ እሱ ቢሰርቅ አይገርምም፣ ወንድሙም ከዚህ በፊት ሰርቋል አሉ። ማን ነው? ዩሱፍን ራሳቸውም ማለት ነው። ቀድሞም አልሰረቁም ዩሱፍ። ለማንኛውም የፈለኩት ሙሉ ታሪኩን አይደለም። እዚያ ውስጥ እነሱ ያስጨነቃቸው አባታቸውን አግባብተው በግድ ነው ያመጡት። አሁን አባታቸው ምን ብለው ሊነግሩ ነው? ዩሱፍን እንደዛ አግባብተው ጉድጓድ ውስጥ ጥለው ነው የመጡት። አባታቸው በሐዘን ውስጥ እየተቆራመቱ ነው ያሉት ለዘመናት። አሁን ተመሳሳይ የጠነከረ ቃል ገብተው ወንድማቸውን ይዘው መጥተዋል። እንዴት አድርገው ነው አባታቸውን የሚያሳምኑት? ይሄ ስላስጨነቃቸው ምን አሉ? يا أيها العزيز إن له أبا شيخا كبيرا፣ ለሱ ሽማግሌ የሆነ አባት አለው፣ እባክህን በሱ ቦታ እኛም ውሰድ አሉ ብለው ተናግረው ነበር። ልክ እዚህ ቦታ ላይ አሁን ያነሳሁላችሁ የእብኑ ዓቂል ልጅ ሲሞት አንዱ ተነስቶ ድምፁን ከፍ አድርጎ يا أيها العزيز ብሎ ጮኸ። እባክህን ትልቅ ሽማግሌ የሆነ አባት አለው፣ ትልቅ ሼክ የሆነ አባት አለው፣ በሱ ፋንታ እኛን ውሰድ አለ። ቁርአንን ለምን እየተጠቀመ ነው? ሐዘን ለመጨመር፣ ለመቀስቀስ፣ ለማስለቀስ ተጠቀመው። እብኑ ዓቂል ምን አሉት? ቁርአን የወረደው ሐዘንን ለማስከን እንጂ ሐዘን ለመቀስቀስ አይደለም። በዚህ መልኩ አታውላሉት። በህይወታችን ሁለት አይነት ሰዎች ሊያጋጥሙን ይችላል። ከጎናችን ተቀምጦ ደግሞ ደጋግሞ ከንፈር እየመጠጠ ከሐዘን እንዳንወጣ የሚያደርገን ይኖራል። የሙሾ ቃላት እየደረደረ ቤተሰቦች ከሐዘን እንዳይወጡ የሚያደርግ ይኖራል። በሌላ በኩል ደግሞ አላህ እንዲፈራ የሚያስታውሰዋል። ሁሉንም ራሳችንን ተቆጣጥረን ጤነኛ የሆነ መልስ ለሁሉም ልንሰጥ ይገባል ማለት ነው። ባጭሩ ሶብር ያለው ዋጋ ትልቅ ነው። ይህን ታሳቢ አድርገን ራሳችንን ልናዘጋጅ ይገባል ነው።